የሚያናድድ ስራ ነው የሰራሁት። የምር final መፈተን አልችልም።
ለምን? ይህ ሁሉ ሰዓት የተማርሽ ልትፈተኝ መሰለኝ።
ማለት ተባርሬያለሁ።
እ?
ሀይሚና ብሩክ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ሀይሚ ደግሞ አስደንጋጭ ነገር እንደገጠማት ለብሩክ ነግረዋለች። ብሩክም እንግዲህ ይህን ነገር ሲሰማ የመጨረሻ ተናዷል ማለት ነው። መግቢያ ላይ እንደሰማችሁት ነው። እንግዲህ ሀይሚ ከቡታጅራ አዲስ አበባ የመጣችበትን የተቀመጠችበትን ዋናውን ታውቃላችሁ ማለት ነው። አንደኛ ለትምህርቷ ነው፣ ሁለተኛ ደግሞ ከብሩክ ላለመለየት ነው ከዩኒቨርሲቲም የቀረችውና እንግዲህ በቋሚነት ትምህርቷን ተምራ ትልቅ ደረጃ ትደርሳለች ብለው ቤተሰቦቿን በጉጉት እየጠበቋት ይገኛሉ። ዛሬ ግን ለብሩክ የነገረችው ነገር የሚያስደነግጥ ነው። እኔ እስከ ዛሬ እየተማርኩ ነው እያልኩህ ትምህርት ቤት ግን እምሄደው በጣት ቢቆጠሩ ከ5 ቀን አይበልጥም። ስለዚህ ብዙ ዋሽቻለሁ። ትምህርት ቤት ሄድኩ እያልኩ ከሌላ ጓደኞች ጋር ስጫወትና ስዝናና ነው የምውል። ለዚህ ደግሞ ላጠፋው ጥፋት ዝቅ ብዬ ከጉልበት ላይ ተደፍቼ ይቅርታ መጠየቅ እፈልጋለሁ። አንተንም አሳዝኛለሁ። ምክንያቱም አንተ ብዙ ኃላፊነት አለብህ። ለምሳሌ ጋሽዬ ኃላፊነቱን ለአንተ ሰጥቶሃል። የእኔ ኃላፊነት አንተ አለብህ። ትምህርቴን እንድማር የምትገፋፋኝ፣ የምታበረታታኝ፣ እየደወልክ የምትጠይቀኝ አንተ ነህ። በአሁኑ ሰዓት ከጎን ያለኸው አንተ ነህ። ታዲያ ለዚህ ተግባር ለዚህ ውለታህ እኔ የሰራው ጥፋት ደግሞ ዝቅ ብዬ ይቅርታ ብጠይቅህም ያንሳል። በጣም ትልቅ ጥፋት አጥፍቻለሁ። ይህን ጥፋት ስላጠፋው ካንተ ፊት ቆሜ ማውራትም ካንተ ጋርም አዲስ አበባ መቀመጥ አልፈልግም። ስለዚህ ልብሴን አዘጋጅቼ በሻንጣ ይዣለሁ ወደ ሀዋሳ ልሄድ ነው በማለት እንግዲህ ብሩክን አጨልለዋለች ማለት ነው ሀይሚ። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ በሀይሚና በብሩክ ማለት ነው። እንግዲህ ዛሬ ብዙ ነጥቦችንም የምናይበት ይሆናል። ሁሌም እንደምላችሁ ነው። ቪዲዮዬን እንግዲህ አዳምጣችሁ በማዳመጥ በደንብ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። Like ም ስለምታደርጉኝ አመሰግናለሁ። ቪዲዮንም ስለምታዩልኝ አመሰግናለሁ በጣም በእናንተ እገዛ ነው አሁንም እንደዚህ እዚህ የደረስኩት ማለት ነው። እውነት ለመናገር በቅርቡ ማለት ወደ ኢትዮጵያ ገብቼ ነበርና ኢትዮጵያ ደግሞ ለ5 ወር ያህል ኔትወርክ የለም ነበርና 5 ወር ሙሉ ምንም አልሰራውም ነበር። ለዛ ቻናሌ ለጥ ብሎ ነበረ። አሁን ላይ ትንሽ እየተንቀሳቀሰ ነው። ስለዚህ በእናንተ እገዛ ነው። አሁንም አበረታቱኝ፣ subscribe አድርጉ ቪዲዮን ስታዩ ማለት ነው። ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ዛሬ ሀይሚ የመጣችበት አንድ ትልቅ ቁም ነገር አለ። በነገራችን ላይ ሀይሚ ስትመጣ የፈለገ ቪዲዮ ብትሰራ፣ የፈለገ prank ብታረግ፣ የፈለገ ጭውውት ነገር ይዛ ስትመጣ ቁም ነገር ያለው ነገር ማስተላለፍ ስለምትፈልግ ነው በዋናነት የምትመጣው ማለት ነው። እና እንግዲህ ሀይሚ ከቡታጅራ አዲስ አበባ ሆና የምትማርበት ትልቅ ምክንያት አላት። እሱንም ከዚህ በፊት በተደጋጋሚ ነግራናለች፣ አይተናል። አንደኛ አዲስ አበባ የሆነችበት ምክንያት ከብሩክ ላለመለየት፣ ከዩኒቨርሲቲ የቀረችበት ምክንያት ከብሩክ ላለመለየት፣ ኮሌጅ ገብታ እየተማረች ከብሩክ ጋር ሆና በቅርብም እየተገናኙ በየቀኑ አብረውም እንደሚውሉ ነው እንግዲህ የምንሰማው ማለት ነው። ስለዚህ አንድ ትልቅ ነገር ደግሞ ዛሬ የተናገረችው ነገር ቢኖር ከቪዲዮ በጣም አስተማሪ ነገር የሰማችሁ ካላችሁ በደንብ ተመልክታችሁት ከሆነ እንግዲህ ባለፈው ብሩክና ጋሽዬ ተገናኝተው ነበር እና ሲገናኙ ደግሞ ጋሽዬ ምን ሊለው ነው እያልን ተጨንቀን ነበር። ነገር ግን ጋሽዬ ለብሩክ ልጄን አደራ በቃ አንተ ካለህ ከጎኗ እስከሆንክ ድረስ ልጄ ትምህርቷንም ትማር የፈለገ ነገርም ቢሆን አሁን ላይ ትንሽም ቢያማት ይሻላታል፣ ከፈጣሪ በታችን እናንተም አላችሁ እግዚአብሔር ደግሞ አለ በማለት አደራውን ለብሩክ ሰጥቶታል። ይሄን አደራ ደግሞ የሰማነ ሰምተናል፣ በትክክል ቪዲዮን ስለምናይ ማለት ነው። ያልሰማነ ደግሞ ልንኖር እንችላለን። ስለዚህ አሁንም ቢሆን ከብሩክ ስርስር የሚሮጡና ከብሩክ የሚከተሉ የብሩክ አፍቃሪዎች እንዳሉም እያየን ነውና ምክንያቱም ሀይሚ ትናንት በሰራችው ቪዲዮ ለምን ጉንጩን ትስሚዋለሽ በማለት እንግዲህ ብዙም እየደወሉ መስሪያም እንደነሷት ነው የሚያመላክተውና።
ስለዚህ ሀይሚ ደግሞ ለማረጋገጥ መታላችኋለች ማለት ነው። ተቀበሉ ማለት ነው። እንደዚህ አንዳንድ ነገር ስትሉ እንዲሁም ሀይሚን እያበረታታችኋት እንደሆነ ነው የሚገባን ማለት ነው። እውነት ነው የምንናገረው። እኛ ደግሞ ይሄንን እየተመለከትን አሪፍ አሪፍ comment እና አስተያየት እንጽፍላታለን። Comment ኡንም ስለምታነቡ የፍቅር የብሩክ አፍቃሪዎችም ሆናችሁ ምንም ማለት ነው። ስለዚህ ሀይሚ አንደኛ ብሩክ ፍቅረኛዋ ስለሆነ የፈለገችውን የማድረግ መብት አላት። ያ ማለት ምንድን ነው? ከካሜራ ጀርባ የፈለገችውን ማድረግ መብት አላት። ከኛ ፊት ለፊት ስትመጣ ደግሞ ሰላም ብትለው ጉንጩን ብትስመው ምንም ችግር የለውም። ምክንያቱም የወደፊት ባሏ ስለሚሆነው ማለት ነው። ሲቀጥል ለጋሽዬ ደግሞ አደራ እንደተሰጠው እና ልጄ በቃ ከዚህ በኋላ ከአንተ ጋር እስከሆነች ድረስ በስራችሁ አብራችሁ ሰርታችሁ በርትታችሁ የፈለጋችሁት ቦታ ስትደርሱ ያሰባችሁ ሲሳካ ለቁም ነገር እንደምታበቁ አልጠራጠርም፣ አንተንም በጣም ነው የምወድህ ብሎ ጋሽዬ ተቀብሎታል፣ አደራም ሰጥቶታል። ይሄን ያልሰማችሁ ካላችሁ ያልተረዳችሁ ካላችሁ የሀይሚና የብሩክ ግንኙነት ቀላል ሳይሆን እንደዚህ ሚስማር ሲመቱት ይጠብቃል ይባላልና እንደዚህ የጠበቀ ነው ለማለት ነው። እና ሀይሚዬ ዛሬ ይዘው የመጣችው ትምህርት እጅግ በጣም አስተማሪ ነው። ይዘው የመጣችው prank ማለት ነው። ብሩክን ትንሽም ቢያስደነግጠው ነገር ግን ውስጡ በጣም ምርጥ የሆነ ትምህርት ነው ያለው። ማለት ስለ ጋሽዬ እና ስለ ብሩክ ያለውን ነገር ያመላክታል። እንደገና ደግሞ ከማን ጋር እንደምትውልም የብሩክ አፍቃሪዎች ልትረዱ ይገባል ማለት ነው። እኔ ትምህርት ቤት ሄጄ አላቅም፣ በጣት ቢቆጠሩ 5 ቀን ይሆናሉ ብላ ለብሩክ ስትነግረው ብሩክ የመለሰውን ሰምታችኋል። ሲጀመር እኔና አንቺ አብረን አይደለም የምንውል፣ መቼ ነው ከሌላ ሰዎች ጋር አንቺ ከጓደኛ ጋር እንትን የምትይው ከትምህርት ቤት ቀርተሽ የምታውቂው? ከኔ ጋር አይደለም የምንውል፣ ከኔ ተለይተሽ መች ታውቂያለሽ? ስለዚህ ሀይሚና ብሩክ ውሏቸውም ላዳር ብቻ ነው የሚለያዩ። ውሏቸው አንድ ላይ ሲሰሩ አንድ ላይ፣ ከትምህርት ቤት ስትመለስ አንድ ላይ፣ ሁሉ ነገር በስልክ በምን አንድ ላይ እንደሆኑ ግልጽ እንዲሆንላችሁ ማለት ነው። እና በነገራችን ላይ ሁለት ሰው መቼም አንድ ሰው ያኔ የሀይሚና ብሩክ ፍቅረኛሞች ናቸው ከተባሉ ከእነሱ ህይወት ውስጥ ለምሳሌ ሀይሚን የምንወድ ልንኖር እንችላለን። ያ ማለት ወንዶች ሀይሚን የሚያፈቅሩ ማለት ነው። ብሩክንም የምታፈቅሩ ትኖራላችሁ still ግን ነገር ግን ብሩክ እኔ የሀይሚ ነኝ ካለ ሀይሚ ደግሞ እኔ የብሩክ ነኝ ካለች በቃ ከነሱ ህይወት መውጣት ብቻ ነው ያለን አማራጭ እንጂ ዝም ብለን በቃ ሁል ጊዜም እንደዚህ ኮሽታ መፍጠር አለብን ብዬ አላስብም። ስለዚህ ሀይሚዬ አንቺ በጣም ጎበዝና smart የሆንሽ ልጅ ነሽ። በትናንትናው ስለዚህ ሀይሚዬ አንቺ በጣም እጅግና በጣም smart ስለሆንሽ አንዳንድ ነገር በሚሰጥሽ አስተያየት የበለጠ ጥንካሬሽን ነው እያሳየሽ መሄድ ያለብሽ። አንቺም እያሳየችሻቸው ነው። በጣም ጎበዝ ነሽ። ብሩክም ደግሞ ትናንትና እውነት አንቺን ስስምሽ የሚከፋቸው አሉ እንዴ ብሎ ጌታ ሆይ ብሎ ነው እንግዲህ ደንግጧል ማለት ነው። እና እንግዲህ ሀይሚ ዛሬ ምንድነው የመጣችው? ያው ትምህርቴን አቋርጫለሁ ከትምህርት ቤት ተባርሬያለሁ ብላ ብሩክን ነው prank ያደረገችው። ከትምህርቷ ግን አንድ ቀንም እንዳልቀረችና ትምህርቷን እየተከታተለችም እንደሆነ ባለፈውም ለበዓል ወደ ቡታጅራ ስትሄድ ዝግ እንደነበርና በቃ እየተከታተለች እየተማረች እንደሆነ ብሩክም ደግሞ በቃ በጣም በትምህርቷ አንድ ቀንም መቅረት እንደሌለባትና እያበረታታት እንደሆነ ሁሌም መሄድ እንዳለባትና በነገራችን ላይ የብሩክ ብቻ ግፊት ሳይሆን ሀይሚም ለራሷ ስትልም መማርም ስላለባት በትምህርት ቀልድ የለም ይሄንን ይኸው ያስተምራል ብላ ይዘው ስለመጣችሁ ነው እንጂ ከምንም በላይ አንድ ቀንም ትምህርት ቤት ትምህርት ባለ ሰዓት ከቀረች ብዙ እንትን እንደሚቀርባት ነው። እና ስለዚህ ይሄን ለማስተማር ነው ይዛ የመጣችሁ ሀይሚ ማለት ነው። እና በጣም ብዙ ትምህርት ነው ያለው በተለይ ስለ ብሩክና ስለ እሷ ስላላቸው ሁኔታዎች በቃ ምንም አይነት ክፍተት እንደሌለና ሁሉም ነገሮች ዙሪያቸው እኛ አንለያይም ሁለታችን እጅ ለእጅ ተያይዘን ነው ያለን የሚለውን ነገር በደንብ ለማስመር እንዲሰመርበት ስለፈለገች ነውና ሀይሚዬ የመጣች። አንቺ በጣም ጎበዝ ነሽ እውነት በቃ ማለት በምሰራቸው prank ኦች እጅግ በጣም ነው ደስ የሚል። ብሩክ ደግሞ ብሩክን አለማድነቅ አይቻልም። እውነት ለመናገር እስኪ አስባችሁታል? ሁሌም ሀይሚ በምሰራቸው prank ኦች የፈለገ ነገር ቢያስከፋም የፈለገ ነገር መጥፎ እንኳን ቢሆን ቅድሚያ የሚሰጠው ምንድን ነው? ለሀይሚ መረጋጋት፣ ለሀይሚ ሰላምና አንድ ሰው ለሚወዱት ሰው ራስን አሳልፎ መስጠት ማለት ብሩክ በተግባር እያሳየ ይገኛል። የእውነት ነው የምላችሁ እና ምክንያቱም የፈለገ ሺ ጊዜ እንኳን ጥፋት ብታጠፊ ጎንበስ ብለሽ ይቅርታ እንድትይኝ አልፈልግም ነው ያለው ብሩክ። ምክንያቱም ስህተት ሆኖ ሰው ሆኖ የማይሳሳት የለም። ስህተቶቹ በስህተት ሳይሆን በይቅርታ ይታለፋሉ ነው ያለና ብሩክን እኔ እውነት ሁሌም አደንቀዋለሁ። ለምን ቢባል በቃ ያለው ትዕግስት ያለው ሁሉ ነገር ለነገሮች መንስኤ ሳይሆን ለነገሮች መፍትሄ ብቻ እንደሚፈልግ ነው የሚያመላክተው ሁልጊዜም። እና ስለዚህ ብሩክ በጣም ምርጥና እጅግ በጣም አስተዋይ ልጅ ነው ብዬ ነው የማስበው። እና በጣም ደስ ይላል። እንግዲህ ሁለት ምርጦች ተገናኝታችኋል። ፈጣሪ ያሰባችሁትን ያሳካላችሁ። የእናንተን ውድቀት የእናንተን ደግሞ ወደኋላ የሚጎትት ነገር ለዛ ምንም እንዴት ነው ምንም ቦታ ሳትሰጡ ወደፊት እንጂ ወደኋላ እንደማትሉ እኛም ባለ ሙሉ ተስፋ ነን። ሀይሚና ብሩክ ማለት ነው። ሁለታችሁ ምርጥ ናችሁ፣ ተገናኝታችኋል በምንም በምንም እና በጣም ነው ደስ የሚሉት እውነት ለመናገር። በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦች።